السلام عليكم ورحمة الله وبركاته። ውድ family ዎች እንዴት ናችሁ? ደህና ናችሁ? ሰላም ነው? እንዴት ናችሁ? ምሽቱ ሰላም ነው? ዛሬ መጥቼላችኋለሁ የኔ ጀግኖች ማለት ነው፣ የመዳም ቅመሞች ማለት ነው። እስኪ እኔን እንኳ እስኪ አበረታቱኝ። ምን ነው ጥንድ ሆኜ ስላልመጣሁ ነው እንደ ቪዲዮ ለቃለሁ ለቃለሁ ለቃለሁኝ። ምን ችግር አለ? 5000 ያስገቡኝ አላልኳቸውም? ባለፈው መኪና እያጠብኩኝ ለምንድን ነው ያላስገባችሁኝ? ዛሬ በግድ ነው። እና እንዴት ናችሁ? ደህና ናችሁ ወይ? የኔ ወደንሶች የኔ ጀግኖች ማለት ነው። ውሸቴን ነው። አመሰግናለሁ። እያበረታታችሁ ነው። ዩቱብ ተንቀሳቅሶልኛል። እንዴት ናችሁ? ደህና ናችሁ ወይ family ዎቼ ማለት ነው። ሙስሊም እህቶቼም ክርስቲያን ወገኖቼም በጣም ነው የምወዳችሁ። ባለንበት አላህ ይጠብቀን። በስደት ያላችሁ እህቶቼ ማለት ነው ራሳችሁን ጠብቁ። ሁሉም ነገር እሱ ባለው ነው የሚሆነው እና እኛ ባልነው አይሆንም። ማንም እየመጣ ሲሰርበን፣ ማንም እየመጣ የመዳም ቅመም፣ እኔ አሁን ቲክቶክ ላይ ዘወር ወር ስል የቀዳሁት ቪዲዮ ለቅቄላችሁ ነበር ብትሰሙት ማለት ነው። ሁሉም ሰው እየመጣ የመዳም ቅመም ለ YouTuber ይሄን አርጋ፣ ለ YouTuber ይሄን አርጋ እያለ ስማችን ያጠፋዋል። እኛ ግን ማለት ነው ሰው መውደዳችሁን አታቆሙ። ሰውን የሚወድ ሰው አላህ የሚወደው ሰው ነው። ሌላ ምንም target የለንም። አብርሽና ሩታ መውደድ ማለት ብር መስጠት ማለት አይደለም። ማለት ፍቅር የሚገዛው ሰው ማንም ሰው ለሰው ልጅ ያዝናል። የጭካኔ ጥግ ያየሁበት በቃ አብርሃም ማንንም ሰው የሚረዳው ሰው አይደለም፣ በራሱ ሰው የሚረዳ ሰው ነው። የብዙዎቹ ስሙን ለማጥፋት የምታነሱ ሰዎች ተጠንቀቁ። እውነት ሰው ምቀኝነት ጥሩ አይደለም። እኔ አሁን አንድ ዓመት ተከታትየዋለሁ አብርሃምን፣ ግን 5 ሳንቲም ከኔ አያገኝም። 10 ደቂቃ የሚለቀውን ቪዲዮ ግን አይለታለሁ። ለምን? ምርጥ ቪዲዮ ስለሚለቅ። አሁን ይሄ 2 ወር የሚለቀቅ ቪዲዮ አይደለም። ይሄን ሰሞን የሚለቀቅ ቪዲዮ ተከርቧል። አስተማሪ ቪዲዮ እየመጣ አይደለም። YouTuber ኦች እንዳውም ሁሉም ማለት እችላለሁኝ ተበላሽተዋል አሁን ማለት ነው። ለ audience ይመጥናል አይመጥንም ብለው የሚለቁ YouTuber ኦች ምንም ነገር አለ ብዬ አላስብም። ሁሉም የራሱን ዶላር ብቻ ነው መቁጠር የያዘው። ለትውልድ እያሰቡ አይደለም። ትውልድ ነገ ያየዋል ብለው ቪዲዮ ይቀመጣል ብለው የሚያስብ YouTuber አላየሁም። ግን ብትስተካከሉ ናምን ነገ ወጣቶች አይተውት ያን ቪዲዮ እነዛ እኮ እንደዛ ይሰሩ ነበር እኛ ምን እንስራ ብለው እንዲነሳሱ የሚያደርግ ቪዲዮ ብትለቁ ደስ ይለኛል። እኔ ተናንተ ተሽዬ አይደለም፣ ነገር ግን እንደ ተመልካች ግን ብዙ የብዙ ስሜት ነው ብዬ አስባለሁ። እና ሰሞኑን የሚለቀቅ ቪዲዮ በጣም በሁሉም በቃ ቡታጀራ YouTuber ኦች ደግሞ ሰው ያውቃችኋል፣ ህዝብ ይከታተላችኋል። ነገሩን ስራውን ቀየር ብታረጉት ሁልጊዜ ሴትን እያመጣችሁ ከምታመጡ ስጋው ስለምታግማሙት YouTube ኡን ሌላ ስራ ሲቀየር አድርጋችሁ ወደ እርዳታ እኮ አለ፣ ሰው መርዳት አለ። በቃ ድሃ ጎዳና ተዳዳሪዎች አሉ፣ ብዙ ችግረኞች አሉ። እነዛ ጋር መታችሁ ፈታ ብላችሁ ብትሄዱ አንድ ቀን ምሳ ብትበሉ እስኪ አደራ ልስጣችሁ። በእውነት ሁልጊዜ ሴት ይዛችሁ ነው መጠኛ እኮ የሴትና የወንድ ብርቅ የለብንም። ያመዳም ቅመም እኮ እኛ ዶላር ነው የምንፈልገው፣ ብር ነው የምንሰራው፣ ብር ነው እንጂ የወንድ ጥማት የለብንም። እና የኢትዮጵያ ሴቶች ደግሞ ስነ ስርዓት ያዙ። የሰው ባል ላይ አትለጠፉ። በቃ ላይ ይደብራል። በጣም ነው የሚደብረው። ኧረ እኔ ሴት ልጅ እንደዚህ ሲሆን አይቼ አላቅም። ሴት ኮራ ስንል ነው መቶ ወንድ ሲጠይቀን እንጂ ሴት ሲጠይቅ እኮ አያምርም። እኛ እኮ ሩታዬን በምክንያት ነው የወደድናት። የመጀመሪያ ኢትዮጵያ ላይ በቃ በግልጽ በሚዲያ ስለጠየቀች እንጂ እኮ አግዘን አይደለም። ለምን ታናግሩናላችሁ? በጣም ነው የሚደብረው። ወንድ ልጅ ፈልጎሽ ጎንበስ ቀና ብሎ ካላገባሽ ምን ያደርጋል? ኧረ ሴትማ አታሰድቡ። እንኳን እናንተ ወጣቶች እኔ አሁን በዚህ እድሜ ወንድ ልጅ ወላይ ዘወር ብያ ላይ የሚኩራቴ ነካ አላረገውም ታልጠየቀኝ በቀር ምን አሻይ ብዬ ለምን አግባኝ እወድሃለሁ። ኧረ ነውር ነውር ነው እውነት። የኢትዮጵያ ባህላችን ተበላሽቷል። በቃ ምን እያወቅን እኮ እንድንናገር አታርጉን። ምንድን ነው ቆይ ሚዲያ ላይ የሚተላለፈው ነገር እያስተማራችሁ ነው የኔ ወደዞች። በጣም ጨምላቃ ጭምልቅልቅ ነው ያሉት YouTuber ኦች። እንዲያው ለምለም እውነት በረካ ሆኔ ለምለም ትልቅ ቦታ ደርስሽ ነሽ። በቃ የመጨረሻ እኔ ዛሬ ማለት ነው ትናንትናም ዛሬም አሁን ለታ መጣች፣ ግን YouTuber ኡ በሙሉ ሚዲያው ስላስጠላት ነው። እኛ በሌላ የምንመለከታ ልጆች አለን። አዎ ቅናት አለባት፣ ይሄን አልክድም። አሁን 80 ምናምን ላይ ስለቆመች ያው አብርሃም እችን ያው comment ላይ ስለበለጣት ለዛ ነው አሁን መመላለስ የያዘችው እናውቃለን። ነገር ግን ሚዲያውንም እንዴት በቃ ይስሟት። የራሷ ወንድሞች እሷ ያመጣቻቸው YouTuber ኦች ናቸው አሁን እንደዚህ ሚዲያውን ያጨማለቁት። ሁልጊዜ ሴት ይዘው ነው የሚመጡት። ሁልጊዜ በፍቅር ፍቅር ላይ ፍቅረኛ ፍቅረኛ መደረብ፣ ይሄ ትምህርት ነው እንዴ? ኧረ በጣም ነው የሚደብረው። እውነት እኔ በጣም ነው የዘገነነኝ ማለት ነው። የኔም ወደሰች የኔ ተከታዮችም አላችሁ። ሰሞኑ የሚለቀቅ ቪዲዮ በጣም ነው የሚያስጠላው፣ በጣም ይደብራል። እስኪ ስራ ቀየር አድርጎ idea እንስጣችሁ። Idea የሚሰጠው የመዳም ቅመሞች እኮ idea የሚሰጡት እነሱ ናቸው። እኛ ድሮ ይሰራልን ነበር በአብርሽ በሩታ ቤት እኛ በጻፍነው comment ነበር ቪዲዮ የሚሰራልን ማለት ነው። እስኪ ዛሬም ማለት ነው የኔን ቪዲዮ ካያችሁት እስኪ መኪና ተኮናተሩና አራት አምስት ሆናችሁ የሆነ ድራማ ነገር ስሩ። እንትና እንደሚጫወተው ጽጌና ዳኔ እንደሚጫወቱት ማለት ነው። የሆነ አዲስ ፊልም ጀምራችሁ ስሩ። ምን ልበልታ ሌላ ብዙ የሚሰራ ስራ አለ እንግዲህ ኢትዮጵያ ላይ ግን እስኪ ይሄን idea ልስጣችሁ በቃ ለ10 ደቂቃ ማለት ነው። የሁለት የሶስት ሰው መኪና ተኮናርታችሁ በቃ የሆነ ድራማ ስሩ። በቃ ሁልጊዜ ሴት እያዝመጣችሁ ምን እንደሆነ ተፍቅር ሰው እንዲሸሽ ነው ወላ ፍቅር ውስጥ ምን እንደማድረግ ነው? ይሄ ምንድን ነው ትምህርቱ? Comment ላይ አሳዩኝ። ዛሬ ፋፊ ምነካት እንዳትሉ የሚያስተምር ቪዲዮ አላየሁም። በቃ አላየሁም። ተጨማለቁ። ለምለም ወድ አይደለም ሆነ የተተናገረችው ለምለም like አድርጌሻለሁኝ። ይሄን 2 ቀን የምትሰሪ ቪዲዮ እየመረራችሁ ዋጡት ወደንሶቼ ማለት ነው። በእውነት እንዳለ ሚዲያው በጣም ነው የተበላሸው። ሁሉም ይመጣል ምን ማለት ነው? እስኪ የሰሞኑ ቪዲዮ ቡታጀራ ልጆች የሚሰሩትን ቪዲዮ ልብ ብላችሁት፣ ሁሉም አንድ አይነት ቪዲዮ ኩረጃ። ለምንድን ነው የምኮርጁት? ኩረጃ ደግሞ እኮ ከጓደኛ ጓደኛ መኮረጃ አይደብራችሁም? ግን በራሳችሁ ለምን አትመጡ? ወይ ደግሞ በቃ የሆነ አዲስ ነገር ፍጠሩ። እስቲ ወደ ባህር ሄዳችሁ ዘና እያላችሁ አሳዩን። በቃ ይሄ ይሻለናል። ሴት እየያዛችሁ የምትላላሱብን አብሶ ሙስሊም YouTuber ኦች በጣም ነው የምደብሩት። ሰላምታ ከመቼ ወዲህ ነው ሴት ሰላም ሴት ትባባል ያያችሁት? መቼ? አሁን ለዶላር ብላችሁ እየተሳሳታችሁ እኮ ነው። መንገድ እየለቀቃችሁ ነው። አንቺስ ምንድነሽ ልትሉ ትችላለሁ። እኔ አብርሽና ሩታ ወደድኩና ስም ልናለቀቅኩ ማለት አይደለም። መውደድና ማድነቅና ሰላም መባባል ይለያያል። እኔ አብርሽና ሩታን አወዳቸዋለሁ። በቃ የምወዳቸው በቃ ሁሉ ነገራቸው ይገዛኛል። የሚገዛኝ ምንድን ነው? ፍቅራቸው አለቀ። ነገር ግን ሙስሊም ክርስቲያኖች እየተላላሳችሁ እየተጨባበጣችሁ የምትመጡ ትውልዳችንን እያበላሻችሁ ነው። ስርዓት አድርጉ። በቃ ስርዓት አድርጉ። አያምርባችሁም። ለስራ ብላችሁ ሴት ጋር በቃ አትለጣጠፉብን። እኛ አንወድም፣ አንፈልግም። እኛ ድናችን ሰፍቷል፣ ሃይማኖት ሰፍቷል። ማንኛውም ሃይማኖት ያለው ሰው ተቃቀፉ፣ ተላላሱ የሚል የለም። ሁላችሁም በስርዓት ተራርቃችሁ ነው መስራት ያለባችሁ። እውነት በጣም ነው የሚደብረው። ሙስሊም ክርስቲያኖች ለራሱ እኮ ያው መቼም አንዴ ከወዲያ የመጣ ነው የሆነ በቃ ያያችሁትን ስለምሰሩ እንጂ ተቃቀፉ ተላላሱ የሚል መጽሐፍ አላችሁ የላችሁም? የላችሁም። ራቁታችሁን ሂዱ ጠጉራችሁን ግለጡ የሚል መጽሐፍ የላችሁም ካነበባችሁ። እና እኛ ለራሱ የሙስሊም እህቶቼ ወንድሞቼ ተጠንቀቁ። ለዶላር ብላችሁ የምትሰሩት ስራ ዋጋ ያስከፍላችኋል። በቃ በቃ ምን እያላችሁ ነው? በቃ እኔ ሰላምታ ድሮ ድሮ በመቼ ጊዜ ምን ዘመን ቀርቷል። ያም ዲን ሳይስፋፋ ኪታቡን ይዘውታል እንጂ መጽሐፍ ፍቹ ሳይፈታልን ሲቀር የዛን ጊዜ ነበረ ሴት ሰላም ሲባል የነበረው። አሁን ግን ከ20 ዓመት በላይ፣ ኧረ ምን 20 ዓመት ትላላችሁ እንዴ? በእኔ እርሜ በሉት ሰላም የሚባባል የለም። አሁን አዲስ ተገኘ እንዴ ድን? ኧረ በጣም ነው የሚደብረው። እውነት በጣም ነው የሚደብረው። እና ዛሬ ወደንሶቼ comment ጻፉ፣ subscribe አድርጉ፣ like አድርጉ። በጣም ይደብሯል፣ ሚዲያው ደብሯል። አስተማሪ ቪዲዮ እየመጣ አይደለም። ተንቢ congra ብያለሁኝ። እንኳን ለእኛ የሆንሽ አሁን እኛ እንወድሻለን። ነገር ግን አሽሙርሽን አቁሚ። በቃ ይሄን ነው የምለው። Like subscribe አድርጉ። ይወዳችኋለሁ።